ድርድሩ ምንድን ነው? መቼስ ድርድር ሲደረግ የነበረው ግንኙነት ቀደም ሲል የነበረው መልካም ግንኙነት እንዲመለስ ነው። አሁን ከህወሓት ጋር ድርድር ሲደረግ ዋናው ፍላጎታችን ዝም ብለህ እንትን ካየኸው የትግራይ ህዝብና የአማራ ህዝብ ወደ ነበረው መልካም ግንኙነት መግባት አለበት። የሚገባው በሀቅ ሲሆን ነው። በተርመዘበሰ ከሆነ ያው ተኩስ ነው እድሜ ልክ። በሀቅ ነው መሆን ያለበት። በሀቅ ለመሆን ደግሞ ምንድን ነው መሆን ያለበት? አላግባብ የተወሰደው የአማራ ግዛት ወደ አማራ መመለስ አለበት። ከዛ ይሄ የመጀመሪያው ይሄ ነው። አላግባብ ሄደው እዛ ሆነ በእኛና በህወሓት እውነተኛ ግንኙነት በአማራና በዛ ትግራይ የአማራ የሆኑት አላግባብ የሄዱት በጠመንጃ ኃይል የሄዱት መመለስ አለባቸው ያለምንም እንትን። ተመልከት፣ ይሄ ነው የመጀመሪያ የሚሆነው። ከዚያ መነሻ ተደርጎ የደረሱ ጉዳቶች ምናምን በሂደት ታረግባቸዋለህ። በሃይማኖቱም በሁሉም ቀስ እያለ ያው ፍላጎቱ እንግዲህ ለማገናኘት አይደለ፣ እውነተኛ ሲሆን እኮ ትቀበለዋለህ። ይሄ ነው የመጀመሪያው፣ ይሄ ነው። ጦርነቱ ላይ ምንድን ነው እየሆነ ያለው? አሁን ራሱ ህወሓት ባለፈው ከፍተኛ ኃይል አዘጋጅቶ ማጥቃት ሞከረ። በተለይ የተሆነ ወደ ቆቦም ወደዛም እኮ ያደረገው ያንን ነው። ግን ያነ ያዘጋጀው ኃይል መመከት አልቻለም። እንደገና በተደረሰበት ማጥቃት የተባበረው ይሄ ኃይል ላይ በወሰደው ማጥቃት ከተሞቹን የተነጠቃቸው ከተሞች አሉ። ይሄ ውጊያ ነው። ይሄ እያንዳንዱ ቦታ ላይ የምታደርጋቸው ውጊያው ነው። ውጊያዎች ተሰብስበው ነው እንትን የሚሉት። ጦርነቱ ግን ገና እንዳለ ነው። ጦርነቱ ገና ምንድን ነው አሁን እኮ አይቶ ይሄ እንትን አሁን አንዱ ችግር እኮ ይሄ ነው።
አልቋል ማለት አይቻልም። አንዳንዶች አልቋል ድርድር ነው
በቃ የሆነሽ እንትን ሲሰማ እንደዛ ይናገራል። ተመልሶ ደግሞ እንደገና ሌላ ነገር ነው የሆነ። አሁን እነዚህ ሰዎች ምን ያደርጋሉ? በዚህኛው የውጊያ አካሄድ መመከት ሲያቅታቸው ወደ ሽምቅ ይገባሉ። ይሄኛውን አሁን አልቻሉትም አይደለ? ከዚህ በፊትም እኮ አድርገውታል። እያጠቃቸው መቀሌ ድረስ ገባ። ወደ ጫካ ገቡ። ወደ ጫካ ገብተው በሁሉም ቦታ ላይ መተንኮስ ጀመሩ። አይተህ ከሆነ እንደገናም እኮ ከዛ በኋላ ነው ወደ መሀል የመጡት። አይተህ ከሆነ አሁንም ይሄ በዚህ መንገድ ይሄዳሉ። በዚህ መንገድ ሲሄዱ እልቂት ነው። በቃ በሁለቱም ወገን የሀገሪቱ ወጣት ነው የሚያልቀው። በጦርነቱ የሚሰለፍ ነው። የሀገሪቱ ኢኮኖሚ ነው የሚወድቀው። መሆን ያለበት በትክክል እኛ መንገድ በድርድር ሰላማዊ በሆነ ነው መሆን ያለበት። ምን ጊዜ እድሜ ልክ እየተዋጋ አንኖርም። ወደ ድርድር ሄዶ ሄዶ ወደ ድርድር ነው። ተመልከት። አሁን በዚህም መደረግ ያለባቸው ውጊያ አደረጉ፣ በራሳቸው ፍላጎት ውጊያዎች አደረጉ። ግን መገፋፋት እኮ ነው እየሆነ ያለው። ያንኛው መጣ ወደዚህ፣ ይህኛው ደግሞ መልሶ ይዞት ሄደ። በዚህ መካከል ከፍተኛ የሀገር ኢኮኖሚና ሰብአዊ ኃይሉ ነው እያለቀ ያለው እንጂ ጦርነቱ አልቋን ከዚህ በኋላ አይሆን የሚባል ነገር አይደለም። ምክንያቱም ልዩነት አለው። ማነው ስሙ 83 ላይ ደርግና ህወሓት እዛ እንትን ሲል ህዝባዊ ግንባርም ኦነግም እንትን ሲል ደርግ እንትን ነው ህብረ ብሔራዊ ኃይል ነው። ተመልከት። ይህን ኃይል አንድ ጊዜ ተገፋ ተገፋ በኋላ ከተመ። የሚያነሳለት ነገር የለም። አላማው እዚህ ግን የብሔር ስር የሰደደ የብሔር አመለካከት ተፈጥሯል። ስር የሰደደ በቃ ከህወሓት ውጭ ሌላ የማይታያቸው፣ ከትግራይ ውጭ ሌላ ምንም የማይታያቸው ጽንፈኞች ተፈጥረዋል።
ብዙ አሉ።
ብዙ ጽንፈኛ አለ። ይህ ኃይል ህወሓት 24 ሰዓት የሚሰራው ከበሮ እየቀጠቀጠ ጽንፈኛ ኃይል ነው እንትን እያለ ያለው የሚፈጥረው።
የሚፈጥረው።
ይህን ጽንፈኛ ኃይል በአንድ በሁለት ዘመቻ አታጠፋውም። ምክንያቱም እንትን ብሎታል፣ በአመለካከት አድርጎታል እኮ። አሁን እኮ አገር ማለት ትግራይ ነው ይልሃል። ተወዳዳሪ የብለይ ትግራይ ይልሃን። አይተው ከሆነ ትግራይ ያሸንፋል ይላል። መሪ ማለት የትግራይ መሪዎች ናቸው። ቋንቋ ማለት ትግርኛ ቋንቋ ነው። ሌላው እንትናቸው አይደለም። አገር ማለት ትግራይ ነው። እንዴት እንደበከሉት በቃ በዚህ በዚህ በክለውታል።
በእንደዚህ አይነት ቅርጽ አፍርሶ የሰራቸው አሉ።
ወጣቱን እኮ በዚህ አድርጎታል እንጂ የትግራይ ህዝብ እኛ ኢትዮጵያኖች ነን፣ የኢትዮጵያ አካል ነን፣ መስተካከል ያለበት ይስተካከል፣ የሚገባና ሊገባና ይገባን ብሎ እኮ አይደለም እየመጣ ያለው። ለምንድን ነው ታዲያ ባለፈው ከመቀሌ ከተገፋ በኋላ እንደገና የመጣው? የህወሓት መሪ ብቻ እኮ አይደለም፣ ወጣቱን እኮ ትግራይን እኮ ወጣቱን ይዞት ነው እኮ የመጣው። ወጣቱን ይዞት መጣ።
ህዝባዊ ማዕበል።
አዎ፣ ማዕበል አደረገ፣ ማዕበል አደረገ። ይኸው መንግስት ተደጋጋሚ ደጀን የለንም አለ እኮ።
ጠቅላይ ሚኒስትሩ ራሳቸው ተናግረውታል።
አዎ፣ ደጀን የለንም አለ። ምን ስለሆነ ነው?
ወደ ደጀን ህዝቡ ወጣ ብሎ ነው።
በቃ ምን ደጀን ምን ስለሆነ ነው? ህወሓት እኮ በክሎት ነው። እኛ ኢትዮጵያ ሀገራችን ናትኝ፣ ያለ ቅራኔ በአግባብ ይፈታ ከማለት የለም፣ በኃይል አድርገን የምንፈልገውን ነገር በኃይል እንተግብር እኮ ነው ይሄኛውን። ስለዚህ ይሄ በሂደት ነው፣ አይስተካከልም ማለት አይደለም እኮ፣ ጊዜ ይጠይቃል፣ ጊዜ ይጠይቃል። ይሄን ህወሓት ያስገባበትን አመለካከት ለማውጣት ጊዜ ግድ ይላል።
ጊዜም ስራም ግድ ይላል።
ስራ ይጠይቃል። እውነተኛ የሆኑ ሰዎች የህዝቡ የሚያስፈልገው እየተሟላለት በዛ ደረጃ ነው። ውስብስብ የሚያደርገው እኮ ይሄ ነው። ስለዚህ ጦርነቱ አለቀ የሚለው የአንድን ውጊያ እና ጦርነትን የማይለየው ኃይል ነው። አንተ ይኸው ለምንድን ነው ባለፈው ተይዞ የለ? ባለፈው እኮ ሄደውበታል፣ ያበጠውን ኃይል ከመቀሌ ሁሉ በሙሉ ቦታዎቹ ተይዘው ነበር። ግን እንደገና ለምን መጣ? ምንጭ አለው። በቃ እንዳለ የያዘው እንትን
ያው የተያዙ ትልልቅ የሚባሉ አመራሮች ሁሉ እንደገና የተለቀቁበት ሂደት ነው ያለ።
ዞሮ ዞሮ እንትኑን ሂደቱ ዘላቂ መፍትሄው ሰላም ነው። በውይይት ነው መደረግ አለበት። በውይይት ሊደረግ ደግሞ ጊዜ የሚጨርሳ ነኝ። ውይይቱ የበለጠ ይሆናል ከእንትኑ ከጦርነቱ በላይ ለማለት ነው።